Mishiracha ammananina lirancha, mishiracha ammananina lirancha, mishiracha ammananina lirancha, mannundina magatim gog Yesuus karancha. Karancha, Amashiti kororan chacho gonch beti, hiraganon kuram ukkoki wabeti, awgulo kokongana malaye Yesusi, hashu qarama kanisa takkubusi. Karancha, Karancha, Yesus Karancha, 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 Karancha. Ammannu kenan gamadakka awwansi, ittan balxoken firu duuni dillisi, adillu waxeero lobdannom yokkoki, okko qarama kanqi gogi Yesuusi. Mishiracha ammananina lirancha, mishiracha ammananina lirancha, mishiracha ammananina lirancha, mannundina magatim gog Yesuus karancha. Karancha, Karancha, Yesuus karancha, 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 Karancha.
ሰላም ሰላም ለእናንተ ይሁን ተመልካቾችዬ፣ ዛሬም በተለመደው በአዲስ ቪዲዮ ብቅ ከች ያልኩት ሰላማችሁ ይብዛላችሁ። እኔም እግዚአብሔር ጠብቆኝ ሰላም ነኝ። ባለንንበት መንደር በሰላም እየጠበቀን አምላካችን ስም ይባረክ። አመት ባሉን እንግዲህ ብቻዬን ማለት ነው በዚህ መልክ አከበርኩላችኋለሁ። በጣም ደስ የሚል ጊዜ ነበረ። በጣም ደስ የሚል ኢየሱስ ክርስቶስ ልደተ በዓል ነበረ ማለት ነው። እናንተስ ጋር እንዴት ነው? እና እንኳን አደረሳችሁ ብያቸዋለሁ በድጋሚ ማለት ነው። ኢየሱስ ክርስቶስ የልደተ በዓል ያደረሰን፣ ያከበረን፣ ሰው ያደረገን፣ የመረጠን፣ ስሙ ከስሞች ሁሉ በላይ የሆነልን፣ ስሙ የጸና ግንብ፣ አልፈና ኦሜጋ፣ ያለና የነበረ፣ የሚኖርም የሚያኖርም የዘላለም አምላካችን ስም ከዘላለም እስከ ዘላለም የተመሰገነና የተባረከ ይሁን። እና ቤተሰቦች፣ ኢየሱስ ክርስቶስ በመወለድ ደስ ልልን ደስ ልንል ይገባል ማለት ነው። ኢየሱስ ክርስቶስ እኛን ለማዳን ከብት በሚያድርበት ቦታ ዝቅ ብሎ ከድንግል ማርያም ተወለደ። ስሙም ኢየሱስ ይባላል። ኢየሱስ ለዘላለም ጌታ ነው እና ይህንን ታላቅን ቅዱስን ንጉስን እየተከበረ ስሙ ፈዋሽ የሆነልን ኢየሱስን ልታከብሩ ይገባል ማለት ነው። ያው የበላው እንዳታይ ምናልባት እንዳትሰቃቀሉ ማለት ነው። ምናልባት ብዬ ነው ይህንን ቪዲዮ ልሸፈንኩኝ ማለት ነው። ፎቶን እዚህ ጋር ለጠፍኩኝ እላችኋለሁ። እኔ ኳላ እየበላውኝ ነው። ምናልባት የሚደብሩ ልጆች ልትኖሩ ትችላላችሁ።
ምግቡ ደግሞ ማለት ነው ስርዓት ቢኖር ነው አሪፍ። እኛ አገር እንደው ማለት ነው እኛ ህፃን ሆነን እናቴ እንዲህ ትል ነበረ፣ ምግብ እየበላችሁ አታውሩ፣ መሳቅ እንድናወራ እንድንጫወት አትፈልግም፣ ምግቡን ጨርሳችሁ ትላል። እንዲህ ነው ያደገ ነው ማለት ነው ባህላችን። በተረፈ ይሄ ባህል እናቶች የመከራው፣ እናቶች ቆንጥጦ እንዲያሳደገው እንዲሁ ይህንን ትምህርትን ተቀብሎ የወጡ ብዙዎች ናቸው። ብዙዎች ደግሞ እንደ ፍላጎቱም ከንም ጭምር እንሆናለን። ይሄ ነው ግን ምግቡ ክብር አለ፣ ስርዓት ቢኖር አሪፍ ነው። በተረፈ ደግሞ እኔም ፎቶን ሸፍኜዋለሁ ማለት ነው። እየበላሁ እኔ ግን ማለት ግን እፈራዋለሁ። ቢሆንም ምንም ሆኖ አይታይም። ግን ቢሆንም ስርዓቱ ባንለቅ አሪፍ ነው ብዬ ነው። እና በተረፈ ይሄ ይመስላል አመት በዓሉን በጣም ደስ የሚል ጊዜ ብቻዬንም ቢሆን አሳልፌዋለሁ ማለት ነው። ያው እንዲህ የሚያደርጉ ማለት ነው ቦታ ቤት ስለተመቸ ነው። አንዳንዶች እንዲህ ላይመቹ ይችላል እና እህቶቼ አይዛችሁ፣ ቀን አለ፣ ለሁሉ ቀን አለ፣ አትጨነቁ። ቦታ የተመቻችሁ፣ ቦታ ያልተመቻችሁ አትጨነቁ ማለት ነው። ነገ ሁሉ አዲስ ነገር ይሆናል። ነገ ሁሉ ያልፋል ማለት ነው። የማያልፍ ነገር ያለ እንዳይመስላችሁ። ሁሉ ነገር ያልፋል። ሁሉ ነገር ያልፋል። የምታርፍበት፣ የራስሽ ህይወት የምትኖርበት፣ የራስሽ ዓላማ የምትጓዥበት፣ የራስሽ ዓላማ የምትይዝበት ቀን አለ። ቀን አለ። ቀን እስከ ሲመጣ ዳዊት እንዲህ አለ፣ ቆይቼ የእግዚአብሔር ደጅ ጠናው፣ እርሱም ዘንበል አለኝ። እኔ በጣም ይሄ ጥቅስ በጣም ነው ሁሌ ደስ ቢያነበብ ሁሌ ቢናገር ደስ ይለኛል ማለት ነው። አያችሁ፣ ከቆይታ በኋላ፣ ከችግር በኋላ፣ ከመከራ በኋላ፣ ከሀዘን በኋላ ምን አይነት ክብር እንደሆነ የሚመጣ። ስለዚህ ያንን ክብር ለመቀበል በፊት ያለውን ደስታ፣ በፊት ያለውን ክብርን፣ በፊት ያለውን ሞገስን፣ በፊት ያለውን አክሊልን፣ በፊት ያለውን በረከትን ለመቀበል ዛሬ ተግተን መጸለይ አለብን። ዛሬ ራሳችን ዝቅ አድርገን መስራት አለብን። ነገ ደግሞ የተሻለ ይሆናል ማለት ነው። ዛሬ ብቻሽን ብታሳልፍም፣ ዛሬ ብቻዬን ቢያሳልፍም ነገ የተሻለው እንዳለ እኔ እረዳዋለሁ። ነገ የተሻለው አለ፣ የተሻለ እሱን ለመያዝ፣ እሱን ለመቀበል ዛሬ ግዴታ ብቸኝነትን መልመድ አለብን። ዛሬ ግዴታ ችግርን መልመድ አለብን። ዛሬ ግዴታ መከራን መልመድ አለብን። ከዛ በኋላ ያንን ሁሉ ተቋቁሜ ሲያልፍ በበረከት በረከት ለሌሎችን ምክር ሰጪ ይሆናለሁ። ለሌሎችን ደግሞ ባለው ነገር ሰጪ ይሆናለሁ ማለት ነው። ራስ ትሆናላችሁ እንጂ ጅራት አትሆንም ብለዋል እግዚአብሔር ቃል። ሰጪ ትሆናላችሁ እንጂ ተቀባይ፣ እኔ ተቀባይ አይሆንም፣ በፍጹም ተቀባይ አይሆንም ማለት ነው። ተቀባይ አይሆንም። እኔ የሚሆነው ሰጪ፣ በቃ እኔ የሚሆነው ሰጪ። ይሄ ደግሞ አምላኬ ቃል ኪዳን አለኝ በቤቴ። ስለዚህ እንዲህ ብላችሁ ቃል ኪዳን ያለን ሰዎች ነን። በቃል ኪዳን የተወለደን ሰዎች ነን። በቃል ኪዳን በምድር ላይ የኖረን ሰዎች ነን። እንደ ሌላ የምናየው፣ እንደ ሌላ ዓለም እንደሚለው ሁኔታ እንደሚለው አይደለም። እኛ የቃል ልጆች ነን። ቃል ያለ ሰዎች ነን። በቃል ነው የተወለደን። በቃል ነው በምድር ላይም የኖረን ማለት ነው። ስለዚህ ቃል ያለ ሰው አይወድቅም፣ በፍጹም አይወድቅም። ጌታ ስሙ ይባረክ። ስለዚህ የትኛውም ስፍራ ላይ ሆናችሁ ማለት ነው ይሄ አመት በዓል ጊዜ ሲመጣ ለማክበርን ከጓደኞቹ ጋር ለመውጣት ወጣ በማለት ራሳችን ዘና ለማለት ጊዜ ቢታጡም ማለት ነው ችግር የለም፣ ነገ መልካም ይሆናል፣ ነገ መልካም ይሆናል ብለሽ የነገ መልካምነትን ጠብቅ እልሻለሁ እህቴ፣ የነገ መልካምነትን ጠብቅ እላለሁ ወንድሜ። እኔ የእውነት ቤተሰቦቼ 6 ዓመት፣ 5 ዓመት፣ ሶሪ፣ 5 ዓመት እረፍት አለ ስልክ ሳያዝ፣ እግዚአብሔር ምስክሬ ነው። ስልክ ሳያዝ እኔ 5 ዓመት ስልክ ሳያዝ አምስተኛ ዓመት ነው። አራተኛ ዓመት ጨርሼ አምስተኛ ዓመት ላይ ነው። አምስተኛ ዓመት ላይ ነው። እንግዲህ 5 ዓመት ባልጨርስም አምስተኛ ዓመት ላይ ነው ስልኩን የያዝኩት ማለት ነው። ያን ጊዜም እግዚአብሔር መልካም ነው።
እኔ በቃ ነገ እንዲያልፍ ማለት ነው። ነገ ነገሮች እንደሚያልፍ ስለሚያውቅ ራሴን ዝቅ አድርጌ ይሰር ነበረ። ዛሬ ግን የፈለኩት ጓደኞች ጋር ይሄዳሉ ካልኩ ይለቃሉ። ስልክ ከሶስትም ከአራትም በላይ ነው ያለ ማለት ነው። ያ መጠበቅ ማለት ነው። ይልሽ በቦታ ላይ የዛም እኔ መጀመሪያ እንዴት እኔ እና እግዚአብሔር ነው የምናውቀው ማለት ነው። እኔ አሁን ባለበት ቤት እንዲሆነ እግዚአብሔር አምላክ ስሙ ይባረክ። ይኸውልሽ አንቺ ጸለሽ ይሄ በተቸገርሽበት ቦታ ላይ፣ ባለቀሽ ቦታ ላይ እግዚአብሔር ያከብራል። አንቺ በዛ ልትከብር ትችያለሽ። ቶሎ ብለሽ ለመውጣት ከመዳም ቤት ቶሎ ብለሽ ለመጥፋትም አታስቢ። የእግዚአብሔርን ፍቃድ ጠይቅ። ሁል ጊዜ ሀቀኛውን ልብሽ ንጹህ ይሁን። እህቴ ልብሽ ንጹህ ይሁን። አንቺ ማንም ይግፋ፣ የዛሬን ነገር አታይ። ማንም ይግፋ፣ ጓደኞች አንቺን ይግፋ፣ አንቺን አይወደድ፣ እግዚአብሔር ይወድሻል። ቤተሰብ አይዞሽ ባይል፣ ጓደኞች አይዞሽ ባይል፣ የያሽ ጓደኝ አይዞሽ ባይልም እግዚአብሔር አይዞሽ አይዞክ ከጎናችን ከጎንሽ ነኝ ይላል እግዚአብሔር አምላክ። ስለዚህ እሱ ይበልጣል። አንቺ ቃል ያለ ሰው ነሽ። አንቺ ብቻ አይደለሽም። አንቺ ብቻ አይደለሽም። ከሁሉ በላይ ንጉሥ ከአንቺ ጋራ ነው። ስለዚህ ቃሉን ካጠገብሽ ሊያስቀምጠሽ ቃሉን እያነበብሽ ነገ መልካም ይሆናል፣ የነገ እጠብቃለሁ፣ የነገ መልካምነትን እጠብቃለሁ እያልሽ ጠብቂ። ነገ መልካም ይሆናል። በአንቺ ምክንያት ሌሎቹ በእውነት ያርፋል። በአንቺ ምክንያት ሌሎቹ ጠግቦ ይኖራል። በአንቺ ምክንያት ሰፈር ይደሰታል ማለት ነው። ሳቅ ይሆናል። ስለዚህ ዛሬ የትኛው መከራ ለመቀበል፣ የትኛው መከራ ለመቀበል፣ የትኛን ችግር ለመቀበል ዝግጁ ትችያለሽ። እችለዋለሁ። ለነፍስ የሚመጣውን እግዚአብሔር ይገስጽ። እንደ ኢዮብ እግዚአብሔር ይገስጽ። እግዚአብሔርን አልሰድብም፣ ከእግዚአብሔር አልለይም። ቢገልም ቢሰጠም ቢከለክልም እሱ መልካም ነው። እሱ ይሰጣል፣ እሱ ይሰጣል፣ እሱ ይከለክላል፣ እሱ ይከለክላል፣ እሱ ይሰጣል። በሱ ነገር ውስጥ እኔ አልገባም ብለሽ በእግዚአብሔር ላይ ተማምነሽ ኖር። እግዚአብሔር አምላክ በናቅሽ ሰፈር ላይ፣ በናቅ ሰፈር ላይ፣ በናቅንበት ሰፈር ላይ ያከብረዋል ማለት ነው። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ ጠብቃችሁ bye bye ብያችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ ቤተሰብ የሆናችሁ ደግሞ አበራቱ። እያበራታችሁ ያላችሁትን አመሰግናችኋለሁ። የዓመት በዓሉ ይሄ ይመስላል። የእናንተን ጋም እንግዲህ ከዚህ በላይ ነው ብዬ ተስፋ አደርገዋለሁ። ባለባችሁ ልዑል እግዚአብሔር ይጠብቃችሁ። ቻው ቻው፣ bye bye።